ተነስቷል። ሥጋን ተዋህዶ በፈቃዱ ቢሞት እንዴት ተዘነጋ የወልድ ጌትነት? በደረቅ ግንባር ላይ ዓይንን የፈጠረ ከሳሹን ዲያብሎስ በቃል ያሳፈረ የነ ቀለዮጳ የመንገድ ስንቃቸው የነ ሙሴ አምላክ የአልዓዛር ትንሣኤ የሰለስቱ ምዕት መሪ አፈ ጉባኤ የተዋሕዶን ምስጢር ፍጹም ያልተረዳው መቃብሩን ከቦ ታጥቆ ሲጠብቀው ተነስቷል ተነስቷል የአብ ቃል ሕያው ነው። እየተከታተላችሁ የምትገኙት በማኅበረ ቅዱሳን የብሮድካስት አገልግሎት ከሐረርና ከድሬዳዋ ማዕከል ጋር በመተባበር በሀገረ ስብከቱ መልካም ፈቃድ በዚህ በሐረር ከተማ በጌቴ ሰማኒ ቅድስት ኪዳነ ምሕረት ገዳም ውስጥ ልዩ የበዓል ዝግጅቱን እያቀረብን ነው የምንገኘው።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን መላከ ገነት አባ ጽጌ የዚህ የጌቴሴማኒ ቅድስት ኪዳነ ምሕረት ገዳም አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ጥበቡ መላኩ የሐረር መካነ ሥላሴ ካቴድራልና የሸንኮር ደብረ ገሊላ መጥምቀ መለኮት ቅዱስ ዮሐንስ ገዳም አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የዚህ ጉባኤ ታዳሚዎች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን ለዚህ ሰዓትና ጊዜ ስላበቃን ስላደረሰን ስሙ የተመሰገነ ይሁን። አነ ውእቱ ትንሣኤ ወሕይወት። ዮሐንስ ወንጌል ምዕራፍ 11 ቁጥር 25። እኔ ትንሣኤና ሕይወት ነኝ። እንደ እግዚአብሔር ፈቃድ በዓሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሞትን ድል አድርጎ መቃብር ክፈቱልኝ መግነዝ ክፈቱልኝ ሳይል በስልጣኑ ሞትን ድል አድርጎ የተነሳበት በዓለ ትንሣኤ እንደመሆኑ ስለ ትንሣኤው ስለ ነገረ ትንሣኤው እንነጋገራለን፣ እንማማራለን። እኔ ትንሣኤና ሕይወት ነኝ። ይህንን የተናገረ የትንሣኤው ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን የተናገረው እሱ ሞቶ ከመነሳቱ አስቀድሞ የእሱ ቤተሰቦች፣ የእሱ ወዳጆች፣ የእሱ አገልጋዮች ለሆኑት ለአልዓዛር ቤተሰቦች ይልቁንም ደግሞ ለአንዲቷ ለማርታ ነው ይህን ቃል የተናገረው። እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት ቢሆን ቢኖር እሱ አይሞትም ሕያው ይሆናል እንጂ ብሎ ይህን ቃል ተናግሯል። ይህንን ቃል የተናገረበት መነሻ ራሱ ምክንያት አለው። ማርታ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛር በታመመ ሰዓት እሱ በዚያ አካባቢ ስላልነበረ ታሟል፣ ናና ዳሰህ ፈውሰው፣ ከበሽታው ከደዌ አድነው ብለው ወዳጅ እንደመሆናቸው፣ ቤተሰብ እንደመሆናቸው፣ ባለሟል እንደመሆናቸው ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ልከዋል። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ መታመሙን እያወቀ እንደሚሞትም እየተረዳ ይህ ደዌ ይህ ሕማም ለሞት አይደለም፣ የእግዚአብሔር ስራ የሚገለጥበት ነው እንጂ ለሞት አይደለም ብሎ ነገራቸውን የመልእክተኞችን መልእክት ችላ ብሎ አልዓዛር እስከሚሞት ድረስ በዚያው ባለበት እንደቆየ ይነግረናል። ከሞተ በኋላ ግን ደቀ መዛሙርቱን ወዳጃችን አልዓዛር ተኝቷልና ላስነሳው ልቀሰቅሰው እሄዳለሁ ብሎ ወደዚያ እንደሄደ ከሄደም በኋላ እሱ እንደመጣ እህቶቹ የሟቹ እህቶች ማርያምና ማርታ ሊቀበሉት ጌታን ሊቀበሉት እያለቀሱ እንደወጡ ይልቁን ደግሞ ማርታ ጌታ ሆይ መምህር ሆይ አንተ በዚህ ብትኖር ኖሮ ወንድሜ ባልሞተም ነበር ብላ እያለቀሰች የወንድሟን መሞት በምትናገርበት ጊዜ ይህንን ቃል ተናግሯል። እኔ ትንሣኤና ሕይወት ነኝ፣ ወንድምሽ አልሞተም፣ አንቀላፍቷል፣ ተኝቷል እንጂ አልሞተም፣ ይነሳል ባላት ጊዜ አዎ ጌታ ሆይ በኋላ በዳግም ትንሣኤ አንተ ሙታንን በምታስነሳበት ጊዜ በመጨረሻው ዓለም በዓለም መጨረሻ በዓለም ፍጻሜ እንደሚነሳ አውቃለሁ አለች። እንግዲህ ትንሣኤ ሙታንን አስቀድማ ተምራለች፣ አውቃለች። ነገር ግን የትንሣኤ ባለቤት የሕይወት ባለቤት ሕይወትን ለሰዎች የሚሰጥ ለፍጥረታት ሁሉ ሕይወትን የሚሰጥ የትንሣኤ ባለቤት መድኃኔ ዓለም ክርስቶስ ዛሬ ወንድሟን እንደሚያስነሳት ባለመረዳቷ ወደ ኋላ ቆይታ ነው እንግዲህ በዳግም ትንሣኤ ይነሳል ብላ ያሰበችው። እንግዲህ እኛ በሩቁ እናስባለን፣ እግዚአብሔር ደግሞ በቅርቡ ያከናውነዋል። እንግዲህ ማርታ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተም ነበር ብላ ተናገረች። እንደገና ደግሞ ይነሳል ሕያው ነው አልሞተም ቢላት አዎ በኋላ እንደሚነሳ አውቃለሁ አለች። ነገር ግን አምላካችን የሕይወትም የትንሣኤም ባለቤት እንደመሆኑ እንደ ሰው ሰውኛው አልቅሶ ወደ መቃብሩ ሄዶ አሁን ለሚያስነሳው አልዓዛር አልቅሷል። እዚያ በኋላ ያው ድንጋዩን አንሱ ሲላቸው ሸቷል እኮ የአራት ቀን ሬሳ ነው፣ 4 ቀን ሆኖታል ብላ እህቶቹ ሳይቀሩ እንደሸተተ እንደገማ ተናግረዋል። ነገር ግን የትንሣኤ ባለቤት አልዓዛርን ከሙታን አስነስቶታል። እንደተገነዘ ወጣ ፍቱትና ይሂድ ነው ያላቸው። ክብር ምስጋና ለአምላካችን ይሁን። እንግዲህ በትንሣኤ የጌታ ትንሣኤ ለእኛ ምንድን ነው እንዲሁ ለሰው ልጅ የሰጠው አገልግሎት ወይም የሰጠው ጥቅም ምንድን ነው? ወደዚያ ነው እንግዲህ የምንሄደው። እኛ ሕይወት ያገኘነው በሱ ትንሣኤ ነው። ምን ነበርን? ሙታን ነበርን። ሙታን ነበርን። እንግዲህ ኃጢአት የሰራ ሰው ኃጢአት ሰርቶ ንስሐ ካልገባ ያ ሰው ምንድን ነው? ሙታን ነው፣ ሙት ነው። ስለዚህ በኃጢአት ምክንያት ሙታን ነበርን። በአንድ ሰው ምክንያት ሞት ወደ ዓለም መጣ ተብሏል። በአንድ ሰው ምክንያት በአንድ ሰው አንዱ ስለ ሁሉ ሞተ የተባለው በሱ ደግሞ ሕይወት መጥቷል። ስለዚህ በአዳም ምክንያት ሙታን ሆነን ለ5500 ዘመን በነፍስም በስጋ ሙታን ነበርን ሰዎች ማለት ነው። እኛ አዳም ዘሮች በአጠቃላይ ሙታን ነበርን። ስለዚህ በክርስቶስ ትንሣኤ ሕይወትን አግኝተናል። ለዚህም እንግዲህ ማስረጃው አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ ብሎ ራሱ የተናገረው ይህንን የሚያስተባብል ቃል አይኖርም። ትንሣኤ የክርስቶስ ትንሣኤ ሕይወታችን መሆኑን ትንሣኤያችን መሆኑ ትንሣኤያችን ሕይወት ዘርተን ነፍስ ዘርተን ከሙታን የተነሳንበት እሱ ተነስቶ በኩረ ኮነ እሙታን፣ እሱ በኩር ቀዳሚ ፊት አውራሪ ሆኖ ከሙታን ተለይቶ አለቃ ሆኖ ወይም በኩር ሆኖ ከሙታን ተለይቶ ተነሳል። በኩረ ኮነ እሙታን። ስለዚህ እኛ ደግሞ በክርስቶስ ክርስቲያን የተባልን በወልድ ውሉድ ተብለን የተጠራን በአምላካችን በመድኃኒታችን በኢየሱስ ክርስቶስ እሱ ሞትን ድል አድርጎ እንደተነሳ እኛም እሱን የመሰልነው እሱን የተከተልነው በእሱ የተጠራነው ስጋውን የበላነው ደሙን የጠጣነው የተጠመቀውን ጥምቀት የተጠመቅነው ትእዛዙን የፈጸምነው ሞት እኛን አያስቀረንም ወይንም ድል አያደርገንም። አምላካችን መድኃኒታችን ኢየሱስ ክርስቶስ ድል አድርጎት እንደተነሳ እኛም የምንነሳ መሆኑን እኔ ትንሣኤና ሕይወት ነኝ ብሏል። ሌላው በጨለማ ውስጥ ነበርን። እንግዲህ ለ5500 ዘመን የሰው ልጅ በጨለማ ውስጥ እንደነበረ ነቢያትም መጻሕፍትም ሊቃውንትም ይነግሩናል። ከጨለማ ወደ ብርሃን እንድንሸጋገር ያደረገን የክርስቶስ ትንሣኤ ምንድነው? ብርሃን ነው ማለት ነው። ለዚህም ነው ሊቁ ቅዱስ ያሬድ የኢትዮጵያ ቤተክርስቲያን ሊቅ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲበነ፣ ትንሣኤህን ለምናምን ለኛ ብርሃንን የሚደነቅ ብርሃንን የሚደነቅ ብርሃን ምናልባት ለ5500 ዘመን ጨለማ ሆነ ስንል ፀሐይ መውጣቷን ትታለች አቋርጣለች ማለታችን አይደለም። ፀሐይ የተፈጥሮ ስራዋን አላቋረጠችም፣ ጨረቃም እንደዚሁ ሌሎችም። ነገር ግን ያው ሰው በኃጢአት ከወደቀ በጨለማ ውስጥ እንዳለ በዘመነ ፍዳ በዓመተ ፍዳ ውስጥ የነበሩ ጨለማ ስለሆነ የክርስቶስ ትንሣኤ ብርሃን ለኛ ብርሃን ነው። ለዚህም በማቴዎስ ወንጌል ምዕራፍ 3 ቁጥር 16 በጨለማ ለሚኖር ሕዝብ በጨለማ ለሚሄድ ሕዝብ ብርሃን ወጣለት። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በመወለዱ ገና ሲወለድ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወስኖ ሰው በሆነበት ሰዓት ለእረኞች የምስራቹ በተነገረ ጊዜ እነሆ ዛሬ የምስራች እነግራችኋለሁ በዳዊት ከተማ መድኃኒት ክርስቶስ ተወልዷል ብሎ መልአኩ ለእረኞች ባበሰራቸው ጊዜ ወዲያው ብርሃን ሆነ ነው የሚለው። እንግዲህ በልደቱ ብርሃን ነው። እንደገና ደግሞ በጥምቀቱም ብርሃን ነው። ይልቁንም ደግሞ የመጨረሻው በትንሣኤው ብርሃን የወጣልን በጨለማ ለነበርን ሰዎች ብርሃን የወጣልን ብርሃን ያገኘንበት የክርስቶስ ትንሣኤ ለእኛ ብርሃናችን ነው። ብርሃኑን ያጎናጸፈን አምላካችን ክብር ምስጋና ይድረሰው። ባሪያዎች ነበርን። የማን ባሪያ? የኃጢአት ባሪያ፣ የሞት ባሪያ፣ የጨለማ ባሪያ፣ የዲያብሎስ ባሪያ። ነፃ የወጣንበት ከባርነት ነፃ የወጣንበት የክርስቶስ ትንሣኤ ነው። ክርስቶስ አምላካችን ነው ነፃ ያወጣን። አዎ ከባርነት ነፃነት ክርስቶስ ነፃነት አውጥቷችኋልና ወይም ነፃ አድርጓችኋልና ከእንግዲህ በባርነት ቀንበር አትጠመዱ ይላል ሐዋርያው ቅዱስ ጳውሎስ። በባርነት ቀንበር አሁን ከእንግዲህ ያለው ባርነት የፈቃድ ባርነት ነው። ከክርስቶስ ትንሣኤ በኋላ ያለው ሞትን ኃጢአትን ገሎልን ነፃ አውጥቶን ካሁን በኋላ ያለው ሰው ኃጢአት ቢሰራ የፈቃድ ኃጢአት ነው። የቀድሞው የዘር ኃጢአት ነው። የፈቃድም ቢሆን ፈቅዶ ሰው ወዶ ፈቅዶ የሰራው ኃጢአትም ቢሆን በአንድ ሰው ብቻ የሚያበቃ አልነበረ። በዘር እየተላለፈ ለ5500 ዘመን የሰው ዘር ሁሉ በአጠቃላይ የኃጢአት የሞት የዲያብሎስ ባሪያ ሆኖ ነበር። ከዚህ ባርነት የወጣንበት ነፃነትን ያገኘንበት የክርስቶስ ትንሣኤ ነው። ያው ቅድም እንዳልኩ ሐዋርያው ቅዱስ ጳውሎስ እንደተናገረው ክርስቶስ ነጻነትን አውጥቷችኋልና ከእንግዲህ በባርነት ቀንበር አትያዙ፣ አትጠመዱ። ስለዚህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ከባርነት ነፃ የወጣንበት ነው። ክብር ምስጋና ለአምላካችን ይሁን። ከባርነት ነፃ የወጣንበት እንግዲህ ባሪያ ወደ ላይ ወጣ ሲሉት መውጣት ነው። ወደ ታች ውረድ ሲሉት መውረድ ነው። አዎ አዳምና ሔዋን በስቃይ በነበሩበት ሰዓት ስቃዩ በበዛባቸው ጊዜ አሁንም ደግሞ በኃጢአት ላይ ኃጢአት በሞት ላይ ሞት ለመጨመር ዲያብሎስ አንድ የሽንገላ ነገር አናግሯቸዋል። ግዛት እንዳቀልላችሁ መከራው እንዲቀልላችሁ ስመ ግብርናታችሁን ስጡኝ ብሎ እነሱም መከራ የሚቀልላቸው እንግዲህ ከመከራው ጽናት የተነሳ ብሎ እንደ አታልላቸው እንደ ሸነገላቸው በዚህም በእብነ ሩካብ በድንጋይ ጽላት ጽፈው በማይበሰብስ በማይቃጠል በማይጠፋ በድንጋይ ጽላት ስመ ግብርናታቸውን አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው በራሳቸው በእጅ ጽፈው ፈርመው ሰጥተውታል። ይሄንን እንግዲህ የባርነት ደብዳቤ በራሳቸው ፈርመው አጽድቀው የሰጡትን በሲኦልና በዮርዳኖስ እንደቀበረው በዚህ አድርጎ ስመ ግብርናታቸውን ወስዶ ባርነት አጽንቶባቸው የነበረውን እንግዲህ ያ ባርነት እስከ ክርስቶስ ድረስ በአዳም ዘር በሙሉ እየተላለፈ ቆይቶ በክርስቶስ ትንሣኤ ያ የዕዳ ደብዳቤ ተደምስሷል። አንደኛው በጥምቀቱ፣ ሁለተኛው በትንሣኤው በአካለ ነፍስ ወደ ሲኦል ወርዶ ያንን አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚለውን የዕዳ ደብዳቤ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ ያጠፋበት የትንሣኤ ስለሆነ ከባርነት ነፃ የወጣንበት ነው። ከባርነት ነፃ የወጣን አምላካችን ስሙ የተመሰገነ ይሁን። ሌላው ባለዕዳዎች ነበር። የሰው ልጅ ባለዕዳ ነበረ። የማይከፈል ዕዳ፣ ሰው ሊከፍለው የማይችለው ዕዳ። ያው ዕዳ ያለበት ሰው ደግሞ ዕዳውን እስካልከፈለ ድረስ ቀና ብሎ መሄድ አይችልም። ያ አበዳሪው ባየው ቁጥር እየተሸማቀቀ እያቀረቀረ እየተሰደበ የሚሄድ ነው። እንግዲህ ይህ የዕዳ ደብዳቤ ለ5500 ዘመን ማንም ሊከፍለው ያልቻለ፣ ማንም ቅዱሳን ነቢያት ታላላቆች እነ ሙሴ እነ አብርሃም ሌሎችም እነ አቤል በግፍ የተገደለው፣ እነ ኢሳይያስ በመጋዝ የተሰነጠቁት፣ እነ ኤርምያስ መጸዳጃ ቤት የተጣሉት፣ እነ አናንያ አዛርያ እሳት ውስጥ የተጣሉት፣ እነ ዳንኤል አንበሳ የተሰጡ፣ ሌሎችም የእነሱ ደም ይህንን ዕዳ ሊከፍለው አልቻለም። ማንም ሊከፍለው የአዳምም ደም ሊከፍለው አልቻለም። በአንተ ደም ዓለም አይድንም ነው የተባለው። በአንተ ደም ዓለም አይድንም ተብሎ ስለዚህ የ5500 ዘመን የሞት ዕዳ፣ አዎ በነፍስም በስጋም ወደ ሞት የሚያወርድ ዕዳ፣ ያ ዕዳ ነፃ የወጣንበት የክርስቶስ ትንሣኤ ነው። ይህ ዛሬ የምናከብረው የክርስቶስ ትንሣኤ ከባለ ዕዳነት ነፃ የወጣንበት። ለዚህም ታላቁ የኢትዮጵያ የቤተ ክርስቲያን ሊቅ ቅዱስ ኤፍሬም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤ ቀደደላቸው፣ ወረሰዮሙ አግዓዝያነ፣ ከዕዳ ነፃ አደረጋቸው ብሎ በሰኞ ውዳሴ ማርያም ላይ ገልጾታል። ስደተኞች ነበርን። ስደተኞች እንግዲህ ሀገራችን የት እንደነበረ ሁላችን እናውቃለን። ለአዳም ሰውንም ፈጥሮ በኤደን ገነት በስተምስራቅ አኖረው ነው የሚለው። በአማረ በተዋበ ውጣ ውረድ በሌለበት ድካም በሌለበት የመዓዛው ሽታ ልብን የሚሰልብ እጅግ ደስ በምትል ቦታ አስቀመጠው ሰውን። በዚያ እንግዲህ የኖረው ያ ሰው ለ7 ዓመት እንደሆነ አባቶች ይነግሩናል፣ ያስተምሩናል፣ መጽሐፍ ይነግሩናል። ከዚያን ጊዜ ጀምሮ እንግዲህ ስደተኞች ነበርን። ስለዚህ እንደፈለገ ዲያብሎስ ሲጫወትብን የኖረው ለ5500 ዘመን ስደተኞች ነበር። ከገነት የተሰደድን ሕይወት አልባ የሆንን አገር አልባ የሆንን ሰዎች ነበርን። አሁን ወደ አገራችን ወደ ርስታችን እንድንመለስ ያደረገን የክርስቶስ ትንሣኤ ነው። ለዚህም ሐዋርያው ቅዱስ ጳውሎስ ምን ይላል?
ከእንግዲህ ከቅዱሳን ጋራ ባላገሮች እንጂ ባላገሮችና የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም ተብለናል። ክብር ምስጋና ለአምላካችን ይሁን። ከእንግዲህ ከመቼ? ከእንግዲህ ከክርስቶስ ትንሣኤ በኋላ፣ ከክርስቶስ ትንሣኤ በኋላ እንግዶች፣ መጻተኞች፣ ስደተኞች አይደላችሁም። ከቅዱሳን ጋራ ባላገርና አገር ያላችሁ ነጻ ሕዝብ የእግዚአብሔር ቤተሰቦች ትባላላችሁ እንጂ እንግዶችና መጻተኞች አትባሉም። ኤፌሶን 2 ቁጥር 19 ላይ በዚህ ሁኔታ ተገልጾልናል። ቅዱስ ጴጥሮስ በወህኒ ላሉት የምስራች ሰበከላቸው ብሎ ተናግሯል። እስረኞች ነበር። የሰው ልጅ ለ5500 ዘመን እስረኛ ነበረ። ክርስቶስ ስጋው በመስቀል ላይ ተሰቅሎ በአካለ ነፍስ ወደ ሲኦል ወርዶ እለ ውስተ ጽልመት ተከሰቱ ወእለ ውስተ ሲኦል ጻኡ፣ በጨለማ ያላችሁ ተገለጡ፣ በሲኦል ያላችሁ ውጡ ብሎ ይህንን እስረኝነት እስራታችንን የተፈታበት ነፃ የወጣንበት ከጨለማ ወደ ብርሃን ከሲኦል ወደ ገነት ከሞት ወደ ሕይወት የተሸጋገርንበት ነፃነት ያገኘንበት የክርስቶስ ትንሣኤ ስለሆነ እግዚአብሔር አምላካችን ይህን ሁሉ ስላደረገልን ስሙ የተመሰገነ ይሁን። እንግዲህ ነፃ ወጥተናል። ካሁን በኋላ ያለው የፈቃድ ባርነት፣ የፈቃድ ሞት፣ የፈቃድ ስደት፣ የፈቃድ እስረኝነት ካልሆነ በስተቀር የኃጢአት ግንዱ ማሰሪያው ተቆርጧል። ግንዱ ከስሩ ተነቅሏል። እኛ እንደገና እየተከልን ውሃ እያጠጣን እየኮተኮትን እያሳደግነው ነው። ክርስቶስ ነቅሎታል፣ አጥፍቶታል። ስለዚህ እግዚአብሔር አምላካችን ነፃ አውጥቶናል። በትንሣኤው ይህን ሁሉ ጸጋ አጎናጽፎናል። እግዚአብሔር አምላካችን የትንሣኤውን በረከት በሁላችን ላይ ለዘላለሙ እንዲያጸናልን እኛም በቃሉ ተመርተን የዘላለም መንግስቱን እንዲያወርሰን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ሁሉም ስለ አዳም ተደረገ። ሞትን ያጠፋ ሞትን የገደለ እሱ ነው። ነገር ግን በስጋ እንዴት ሞተ? በስጋ ለምን ሞተ? ስለ አዳም ፍቅር በለበሰው ስጋ ሞተ። በእግዚአብሔርነቱ ተነሳ። ክርስቶስ ካልሞተ ደሙ ካልፈሰሰ አንደኛ ጠላት አይወገድም። የጠላት ዲያብሎስ መርዝ ከሰው ልቡና አይወጣም። ሁለተኛ የዓለም ነፃ አይወጣም። የክርስቶስ ሞት ጠላት አስወግዷል፣ ዓለምን ቀድሷል። የተሰደደውን ሕዝብ ሰብስቦ አንድ አድርጓል።
በቤተ ክርስቲያን ጥላ ስር እንዲሰበሰብ አድርጓል። ኦሪት የበተነችውን ወንጌል ሰብስባ አንድ አድርገዋለች። ኦሪት ያረከሰችውን ወንጌል ቀድሰዋለች። ኦሪት ልጅ የልጅ ልጅ ወደ እስር ቤት ያስገባችውን ወንጌል አንድ አድርጋ ገነት መንግሥተ ሰማይ እንዲገባ አድርገዋለች። ስለዚህ የአምላክ ሞት ለሰው ልጆች ክብራቸው ነው፣ ሕይወታቸው ነው። አምላክ ባይሞትማ አምላክ ሰው ባይሆን እዚያው እንዳለ ማዳን ሲቻለው አንደኛ በአዳማዊ ባህሪው ተገልጦ ይህን ዓለም ማን ያስተምረው ነበር? መምህር ሆኖ ለማስተማር በግዘፍ ዓለሙ ግዘፍ ስለሚወድ በግዘፍ ተገኘ። የእሱን መልእክት ሲያስተላልፉ የነበሩ ነቢያትን ገርፎ ሰቅሎ በመጋዝ ተርትሮ በኩላብ ሰቅሎ ገደላቸው። ለምን? ዓለም ሐሰቱን እንጂ እውነቱን ቢነግሩት ስለማይወድ፣ መጥፎውን እንጂ ክብሩን ቢነግሩት ስለማይወድ። ዛሬም ቢሆን እንደዚህ
እመኑ ሰዎች መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን
ላላመኑ ሰዎች አሁንም የክርስቶስ ሞቱም ስደቱም ትምህርቱም ማንኛውም ነገር የሞተ ነው ላላመኑ ሰዎች። ለሚያምኑ ደግሞ ከሕይወት በላይ ነው፣ ከክብር በላይ ነው። ለምን? ለነሱ ብሎ እንደመጣላቸው ለሰው ልጅ ሆኖ በዚህ ዓለም ላይ ተገርፎ ተሰዶ ደሙን አፍስሶ ተገርፎ እርጥብ ግንድ ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ የተጓዘው ጉዞ በገንዘብ አይተመንም እንጂ የሚተመን ቢሆን ምን ያህል ሕይወት በሰጠ ነበረ። ቅዱሳን አበው ሁሉ በየገዳማቱ በየአድባራቱ ያሉት ጥንት የነበሩት በመካከለኛው ዘመን የነበሩት ዛሬም ያሉት የሚያዘክሩት ይህንን ነው። አንደኛ ለሰው ልጅ ምንተ አአሰዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ ስላደረገልኝ ሁሉ ስላደረገልኝ ፍቅር ታምራት ሁሉ ለእግዚአብሔር ምን እከፍለዋለሁ አለ ነቢዩ። ለእግዚአብሔር ምንድን ነው የምንከፍለው? እኛ የምንከፍለውስ ገንዘብ አለን እንዴ? እንኳን ለሱ የምንከፍለው ራሳችንን መጠበቅም አልቻልንም። የእግዚአብሔርን ፍቅር መክፈል የሚገባን ራሳችን ጠብቀን ስንገኝ ነው። ከእግዚአብሔር አዋጅ ላለመውጣት፣ ከፍቅሩ ውጭ እንዳንወድቅ። የእሱ ፍቅር ምንድነው? ሕጌን ጠብቁ፣ ትምህርቴን ያዙ፣ ነገረ መስቀሉን አስቡ። ለሰው ልጅ ብሎ እርጥብ ግንድ ተሸክሞ ከሊቶስጥራ እስከ ቀራንዮ መጓዝ፣ እየወደቁ እየተነሱ ሁሉ ሲቻለው እንዳልሽው ሁሉ ሲቻለው ጽዋትወ መከራውን መቀበል። አዳም ያን ያህል ዘመን ሲሰቃይ ባጋንንት ቁራኝነት ተይዞ የአዳም ካሳ ነው ሁሉ የአዳም የሕይወቱ ካሳ ነው። ባጋንንት እጅ ተይዞ እየተገረፈ እየተደበደበ አገኘን ብለው በቅናትና በምቀኝነት ከሕይወተ ሥጋ ወደ ሞተ ሥጋ፣ ከሞተ ሥጋ ወደ ሞተ ነፍስ፣ እሱ ብቻ ሳይሆን ልጆቹ የልጅ ልጆቹ በሙሉ ገሃነም ወርደው መኖር እንዴት ይቻላል? ይህን ችግር የሚፈታው የፈጣሪ መለወጥ ብቻ ነው። መለወጥ ማለት ከሕይወት ወደ ሞት ደም መፍሰስ፣ ሔዋን ያችን ዕፀ በለስ እንዳደማቻት የክርስቶስም ደም በዚያ አንጻር ደሙ ፈስቶ ዓለምን ቀድሷል።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
ሰው ሳይሆን በግዘፍ ሳይገለጥ ከመለኮታዊ ስልጣኑና ዙፋኑ እንዳለ ማዳን ይችል ነበር። ግን ያ አይደለም። ያ ረቂቅ ነው። ከግዙፍ ጋር ውህደት የለውም። ከግዙፍ አካል ጋር ተዋህዶ ጠላት አይወገድም። የኛ አካል ግዙፍ ነው፣ የእሱ አካል ረቂቅ ነው። ተዋህዶ የተገኘው ሰው በመሆኑ ነው። ስጋና መለኮት በደም የተገኘ ጉዳይ ስለሆነ በተዋህዶ የበላነውን በልቶ የጠጣነውን ጠጥቶ የለበስነውን ለብሶ አካላችንን አካል ባህሪያችንን ባህሪ አድርጎ ሲኖር ግብራችን ግን አልወሰደም። እዚህ ላይ አስቡ። በሰው ግብር አልተከተለም። ግብሩ መጥፎ ነው። የኛ ግብር የተልከሰከሰ ነው። አካላችን ወስዷል፣ ባህሪያችን ባህሪ አድርጓል። ግብራችን ግን አልተከተለም። የሰው ግብር ምንድን ነው? መስረቅ፣ መዘሞት፣ ሐሰት መናገር፣ ሴቱ ወደ ወንድ፣ ወንዱ ወደ ሴት መሄድ፣ ያው መደበላለቅ። እዚህ ሁሉ እሱ ንጹሕ ነው። ተከተሉኝ አለም ለዚህ ነው። ፍቅር ሰሐብ ወለወልድ ኃያል መንበሩ ይላል። የሰው ፍቅር ፈጣሪን ከመለኮታዊ ዙፋኑ ጎተተው፣ ሳበው፣ ሰው እንዲሆን አበቃው። ስለ ሰው ፍቅር ሰው ሆነ። ስለ አዳምና ስለ ሔዋን ፍቅር ካሳውን እሱ ሊመልስ፣ የአዳምና ሔዋን በደል እሱ ሊክስ፣ እነሱ በወደቁ እነሱ ስለተደበደቡ በጠላት ድብዳቦ የጠላት ድብዳቦ ስለሆነ ያን የጠላት ግርፊያና ድብዳቦ እሱ ተሸክሞ እሱ ተቀብሎ እኛን ነፃ አወጣን። ስጋዬን ብሉ ደሜን ጠጡ፣ ሕጌን ጠብቁ፣ ትምህርቴን ውረሱ። ስለዚህ ይሄ በስጋው ዓለም የሚፈጸም ሲሆን ከሞት በኋላ ላለው መንግስት ቦታው ከብሮ በሩ ተከፍቶ አዳራሹ ተጎዝጉዞ በሕይወት ያሸበረቀ ዘመን የማይለውጠው ከተማ ተዘጋጅቶ ይጠብቀናል። ወደ እውነተኛው ከተማ ለመግባት ይህን ደካማ ሰውነታችሁን ጠብቁት። ሌላውን ጠብቁ አላለም፣ ራሳችሁን ጠብቁ። እያንዳንዱ የግል ሕይወቱን ይጠብቅ። አዳም የተሰጠውን ትእዛዝ ባለማክበሩ ነው የወደቀው። ጠላት አለህ፣ የማይተኛ እረፍት የሌለው ጠላት አለህ። ይችን ካልበላሃት፣ ይችን ካልነካሃት አይደርስብህም። ይችን ከበላሃት ከነካሃት ግን ይማርክሃል ተብሎ ነበር። አዳም እኮ ጠብቆ ነበር፣ በጓደኛው ገባ። ዛሬም የሰው ልጆች በጓደኛ ነው የሚወድቁት። ሴቶችም የሚወድቁ በጓደኛ ነው፣ ወንዶችም የሚወድቁ በጓደኛ ነው። ስለዚህ በጓደኛ ላይ ጥንቃቄ ያስፈልጋል። አንተን የመሰለ የምታምነው የምታምኚው ሊኖር ይችላል፣ ላይኖርም ይችላል። ትምህርት ይህን ሁሉ አጠቃሎ የያዘ ነው። ስለዚህ አምላክ ሲሆን ረቂቅና ረቂቅ ባህሪ ከግዙፍ ጋር መዋሃድ ስለማይችል አምላክ ሰው ሆኖ በምግብ የገባውን በደል በምግብ ለማስወጣት ሰው ሆነ። በምግብ የገባው በደል ያ ዕፀ በለሱ ነው። ያ ዕፀ በለስን ሰርቆ ቀምቶ መብላት ከገነት እንዳባረረ ዛሬ ደግሞ አምነን ተጠምቀን ንስሐ ገብተን በመምህሮቻችን ኃላፊነት ስጋውን ደግሞ ስንቀበል ፈጣሪን ተዋሃድ ነው ማለት ነው። እኛ ወደ ፈጣሪ ቀረብን፣ ፈጣሪም በዚህ ምክንያት ወደ እኛ በደም ስራችን ገብቶ ተዋሃደን። ስለዚህ ለሰይጣን ቦታ አልሰጠነውም። ስጋውን ደግሞ በሚቀበል ሰው ሰይጣን አይቀርብም። ለዚህ መጽሐፌ አምኖ ወደ እኔ የመጣውን የነገድ ልዩነት የለም፣ የትምህርትና የእምነት ጉዳይ ነው። የአምላክ ሰው መሆን በግዘፍ መገለጥ፣ ስልጣኑን ሰውሮ ሰው ሆኖ በዓለም ላይ መገለጥ የሰው ልጅ ከወደቀበት የጨለማ ጉዞ የኃጢአት አረንቋ ነጥቆ ሰማያዊ መንግስቱን ለማውረስ ነው።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።